ብዙዎች ዩኒቨርሲቲ ከገቡ በኋላ ምን department መግባት እንዳለባቸው ግራ ይገባቸዋል። እንዲሁም የገቢና የቅጥር ሁኔታ ሲያሳስባቸው ይታያል። ውድ አድማጮች፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው የትኛው የጤና field ጥሩ ገቢ ያስገኛል፣ እንዲሁም ቶሎ ለመቀጠርስ የተሻለው field የትኛው ነው የሚለውን ግልጽ የምናደርግላችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ። ተማሪዎቹ ወደ ዩኒቨርሲቲ በሚገቡበት ጊዜ የተለያየ issue የትኛው field ብገባ ነው ቶሎ ልቀጠር የምችለው በኋላ ላይ የሚለው ያሳስባቸዋል። ገቢ ሁኔታ ያሳስባቸዋል። ከዛም ደግሞ የቆይታው ዩኒቨርሲቲ ቆይታው ሁኔታ ያሳስባቸዋል። ሌሎችን አጠቃላይ በደንብ ስለ ዩኒቨርሲቲ ቆይታ እያንዳንዱ field፣ ስለ 17ቱ field detail የሆነ ነገር በሁለት ቪዲዮ ሰርተን ከዚህ በፊት upload አድርገናቸዋል። ካላያችኋቸው ወይ ከስር ታገኛቸዋላችሁ ወይ ደግሞ videos የሚለው ጋር ገብታችሁ ማግኘት ትችላላችሁ። እነዛ ሁሉን ነገር ግልጽ ያደርጉላችኋል። የዛሬው ግን ገቢና ቅጥርን በተመለከተ ብቻ ነው ግልጽ የምናደርግላችሁ። በጤናና ሕክምና ወደ 17 የሚሆኑ department ኦች ወይም field ኦች አሉ። ዲግሪ ደረጃ በ post graduate ወይም በ master፣ በ PhD በጣም ብዙ ነው። ግን በዲግሪ ደረጃ ሰዎች ለዲግሪ መርጧቸው የሚገቡት ከተለያዩ ዩኒቨርሲቲ የሚገኙ ወደ 17 የሚሆኑ field ኦች አሉ። እነዚህ 17 field ኦችም ሕክምና አለ፣ medicine፣ dental medicine፣ pharmacy 3፣ anesthesia 4፣ public health 5፣ nursing 6፣ midwifery 7፣ psychiatry 8፣ health informatics 9፣ occupational therapy 10፣ physiotherapy 11፣ optometry 12፣ medical laboratory 13፣ nutrition 14፣ environmental health 15፣ radiographer 16፣ biomedical science 17 አለ። እንግዲህ እነዚህ 17ቶቹ ሰዎች መግባት ይችላሉ ማለት ነው። አሁን የጠሯቸው field ኦች ለአንድ ሀገር እድገት፣ ለሰው ልጅ ሁሉም ጠቃሚ ናቸው፣ በሁሉም ዘርፍ ማለት ነው።
እንደ የሰው ልጅ body system ሁሉ ወሳኝ ናቸው።
ልናያቸው የፈለግነው ከገቢ አንጻር የትኛው የተሻለ ነገር ይኖራል የሚለውን ነው ማለት ነው። በዛ ላይ በ master ደረጃ አንድ ሰው በሆነ field ዲግሪውን ይይዛል። ከዛ master ኡን እና PhD ውን በቀጠለ ቁጥር ገቢው ይጨምራል። የትምህርት ደረጃ በጨመረ ቁጥር ገቢው ይጨምራል። ሁሉም field ኦች የራሳቸው ገቢ ደሞዝ አላቸው። እንዲሁም ደግሞ ትርፍ ሰዓት ወይም duty የሚሰሩ ከሆነ ደግሞ ለ duty ያቸው ክፍያ ይኖራቸዋል ማለት ነው። ስለዚህ አሁን ያወዳደርነው የትኛው ከፍተኛ ገቢ ያስገኛል የሚለው ከምን አንጻር ነው? ከዲግሪ፣ ከመጀመሪያ ዲግሪ የያዙ ብቻ ነው። አንድ ተማሪ የመጀመሪያ ዲግሪውን ይዞ ሲወጣ በየትኛው field ላይ የተሻለ ገቢ ይገኛል የሚለውን ያዙልኝ። በዚህ ሁኔታ ከሆነ የምናየው ለምሳሌ ከ health science ላይ ፋርማሲ የተሻለ ገቢ ይገኝበታል። እንዴት ካላችሁ የአንድ ሰው ዲግሪ ይዞ ፋርማሲውን ከወጣ በመጀመሪያ ዲግሪው ፋርማሲ ቤት እና drug store መደብር አለ። መደብር በዲፕሎማ ነው። ቤት የሚለው፣ ፋርማሲ ቤት የሚለው ግን በዲግሪ የሚከፈት ፋርማሲ ነው። እንግዲህ ሶስት እድል አለው። አንደኛ ፋርማሲ ሆኖ ዲግሪ ያለው ሰው ከመንግስት ጤና ጣቢያ ሆስፒታሎች ላይ የሚገኙ ፋርማሲዎች ላይ መቀጠር ይችላል። እንዲሁም ከውጭ እንደ ቀይ መስቀል ምናምን አይነት ድርጅቶች የሚገኙ ፋርማሲዎች ላይ መቀጠር ይችላል። ከዛም ደግሞ ትርፍ ሰዓቱ ውጭ ላይ የግል ፋርማሲዎች ላይ ተቀጥሮ መስራት ይችላል። At same time የራሱን ፋርማሲ ከፍቶ መስራት ይችላል። Even በትርፍ ሰዓቱ የራሱን ፋርማሲ ከፍቶ መስራት ይችላል። ቀጥሮ ማሰራት ይችላል። እነዚህን ሁሉ እያደረገ ፍቃዱን ዲግሪውን በመጀመሪያ ዲግሪው ፋርማሲ ቤት ማስከፈት ስለሚችል ማከራየት ይችላል ማለት ነው። ስለዚህ ከሶስት እና ሶስት በላይ አቅጣጫዎች ገቢውን ማግኘት ይችላል ማለት ነው። ስለዚህ ፋርማሲ የተሻለ ገቢ ያለው። ሁለተኛው anesthesia ነው። Anesthesia ከ duty ው አንጻር ሲታይ ብዙ ጊዜ ቀዶ ሕክምና በተሰራ በማንኛውም ሰዓት እነሱ አብረው ስለሚኖሩና አገልግሎት ስለሚሰጡ ሁሌም ቢሆን ምሽት ምሽት ላይ ከሆነ የሚያድሩት duty ይኖራቸዋል፣ ገቢ አላቸው ማለት ነው። Midwifery ም አሪፍ ነው። በነገራችን ላይ ስለ ደሞዝ ልነግራችሁ ነው። እያንዳንዱ field በመንግስት የሚያገኘውን ደሞዝ እነግራችኋለሁ። አሁን ዝም ብሎ አጠቃላይ ገቢውን ነው እያየን ያለ ነው፣ በመጀመሪያ ዲግሪ የሚገኘውን ገቢ ማለት ነው። በመጀመሪያ ዲግሪ ከህክምና ውስጥ ደግሞ ሁለቶቹ dental medicine እና medicine አሉ። ሁለቱም specialty ያቸውን በሰሩ ጊዜ የራሳቸውን ክሊኒክ መክፈት፣ ከግልም መቀጠር፣ ከመንግስት መስራት ይችላሉ። በተለያየ መንገድ ገቢያቸው ከፍተኛ ገቢ ማግኘት ይችላሉ። በመጀመሪያ ዲግሪ ግን ስንሄድ አሁን dental medicine ብትወስዱ በመጀመሪያ ዲግሪያቸው የራሳቸውን ክሊኒክ መክፈት ይችላሉ። ስለዚህ ከግልም መስራት ይችላሉ፣ ከመንግስት መስራት ይችላሉ። At same time የራሳቸውን ክሊኒክ ከፍተው መስራት ይችላሉ ማለት ነው። Medicine ም እንደዛው፣ ሁለቱም ትልቅ ገቢ ያስገኛሉ። ወደ ደሞዝ በምናይበት ጊዜ ግን እዚህ ላይ ደሞዝ ይህን ያክል difference ላይኖር ይችላል። ግን የተወሰኑትን share ላድርጋችሁ፣ እንደዚህ ማስታወቂያ ምናምን ሲወጣ ያየናቸውን እናጋራችሁ። ለምሳሌ አሁን medicine ቅጥር የሚፈጸመው ደረጃ 14 ነው። ደሞዙም 956 ብር ነው። የመጀመሪያ ዲግሪ የመጀመሪያ ክፍያ ማለት ነው። Dental medicine በተመሳሳይ ደረጃ 14 ነው። 956 ወይም 9056 የኢትዮጵያ ብር ሊያገኝ ይችላል ማለት ነው። ሌሎችም እንዲሁ ፋርማሲ አለ፣ anesthesia፣ እዚህ public health የሆኑት በደረጃ 12 771 ይከፈላቸዋል ማለት ነው። ሌሎችም እንደዚሁ በደረጃ 11 61 93 ይከፈላቸዋል ማለት ነው። እንዲሁ ተቀራራቢ የሆነ ክፍያ ይከፈላቸዋል ማለት ነው። ዋናው ነገር ግን ከዚህ ከደሞዝ ውጭ ያለው ገቢ ነው። ቶሎ ለመቀጠር የሚረዱ field ኦች የትኞቹ ናቸው ስንል በሁሉም field ቶሎ ለመቀጠር ይቻላል። በየትኛውም በ17ቱም field ብንማር ቶሎ ለመቀጠር competent ሆኖ መገኘት ነው። Competent በቃ አንድ ሰው ተመርቆ ሲወጣ CAP knowledge attitude practice ሊኖረው ይገባል። በዛ በተማረው field ላይ በቂ ውጤት high scorer ውጤት ካለው፣ at same time በቂ የሆነ እውቀት ካለው እና ይሄ የቅጥር formality ዎችን አሟልቶ ከተገኘ competent ነው። በየትኛውም መቀጠር ይችላል፣ በማንኛውም field ማለት ነው። ይሄን አስምሩበት። ግን እንዲሁ ዝም ብለን relatively ስናያቸው ግን saturated ያልሆኑ field ኦቹ የተሻለ የመቀጠር እድል አላቸው። እንዲሁ high score እና የሚለውን ትተን እንኳን የትኛው ላይ more compete አደርጋለሁ የሚለውን ስናይ ለምሳሌ ድሮ ጀምሮ የሚሰጡ field ኦች በጣም saturated የሆኑ ሁሉም ቦታ ላይ ያሉ አሉ። ግን ብዙም የሰው ኃይል የሌላቸው ላይ ብንማር ቶሎ የመቀጠር እድላችን ከፍተኛ ነው ለማለት ያህል ነው። ስለዚህ እንደ anesthesia፣ optometry፣ health informatics እንዲሁም እንደ occupational therapy፣ physiotherapy፣ psychiatry አይነት field ኦች ላይ ብንማር ቶሎ የመቀጠር እድላችን ከፍተኛ ነው ማለት ነው። Like radiographer፣ medical radiology technology፣ biomedical science፣ environmental science እነዚህ በጣም saturated ያልሆኑ field ኦች ላይ ብንማር ቶሎ የመቀጠር እድሉ ይኖራል ነው። ውድ አድማጮቻችን፣ በዚች አጭር ደቂቃዎች ውስጥ ብዙ ማውራት አንችልም። እንግዲህ ትንሽ know-how አዳዲስ ለሚገቡ ሰዎች ውስጥ የሆነ ትንሽ ማብራሪያ ለመስጠት ያህል ነው። ለሁሉም field ኦች ክብር አለን። ሁሉም field ኦች important ናቸው፣ ወሳኝ ናቸው። እዚህ እናንተ ደግሞ ተጨማሪ ነገር ስለ field ኡ ለምሳሌ health informatics ከሆነ informatics ደሞዝም ሊሆን ይችላል whatever ጠቃሚ የሆነ ነገር comment ላይ ብትጽፉ ሰዎቹ ከቪዲዮን በተጨማሪ comment ላይ ወርደው በቂ የሆነ በእያንዳንዱ field ላይ በቂ የሆነ እውቀት ይኖራቸዋል ማለት ነው። ይህም ቪዲዮ ያያችሁ በሙሉ ስለ ያላችሁበት field ወይም ስለምትማሩበት ወይም ስለምትሰሩበት field ለሰዎች እውቅና ብንሰጥ የተሻለ ነው የምትሉትን ከስር comment ላይ ጻፉ። ሁላችንም እንማማርበታለን። ውድ አድማጮቻችን፣ ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ description section ላይ እዩዋቸው፣ ወይም ውስጥ ገብታችሁ videos ወይም playlist የሚለው ጋር ብዛት ያላቸው ቪዲዮዎች አሉ። ማየትም share ማድረግም ትችላላችሁ። አዲስ ከሆናችሁ subscribe አድርጉና የ community አባል ሁኑ። እንዲሁም ቶሎ ቶሎ መረጃ እንዲመጣላችሁ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።